ይህ ሰው የአእምሮ በሽተኛ ነው ተብሎ እጅ እግሩ ሁሉ የታሰረ ነው። የምታስታውሱ ሰዎች ከዚህ ጉባኤ ነው አጋንንት ጮሆ የወጣ። ወንድ ነው። በፎቶ ላይ የተደገመበት ያስጨንቀዋል። የገዛ ኑሮውን ትቶ እንዲጠፋ ነገሩን በሙሉ አበላሽቶበታል። ጭንቅላቱን ይከብደዋል። ምን እንደሚሰራ አያውቅም። ያስጨንቀዋል። እንቅልፍ ሁሉ መተኛት አይችልም። እና ማክሰኞ የነበራችሁ ሰዎች ታስታውሳላችሁ። ቀኑ ማክሰኞ መሆኑን ራሱ ያወቅኩት ነፃ ከወጣሁ በኋላ ነው። ራሱ አላውቀውም ነበር እያለ።
አዎ እንግዲህ ክብር ለኢየሱስ ሲሆን እዛም ለማለት የቻልኩት ዛሬ ነው። አውቀዋለሁ ግን እያወቁም አላውቀውም። ያ ማለት ደግሞ ከተከሰተው ነገር ነው።
ዳይ ዳይ ወንድ ነው። ይኸው ተሰበረ፣ ተሰበረ፣ ይጥለዋል። ይኸው ሲጥለው ተመልከቱ። ወጋሁት አለኝ የጌታ መንፈስ። ነገሩን ሁሉ ዛሬ አስለቅቃለሁ አለኝ። ቤተሰቡን በሙሉ ይዣለሁ ይላል። ህይወቱን በሙሉ ይዣለሁ ይላል። በቅርብ ሰው ነው የተደገመበት። ቀጥለው አንድ ሁለት ሶስት ቀጥል ነውጣ። ሶስት የጮ ነውጣ። ህይወቱን፣ ዘመኑን፣ ኢኮኖሚውን፣ ስራውን ልነውጣው። አንድ ሁለት ሶስት ባይለው ቀጥል። ሶስት ጊዜ ነውጣው። አንድ ለመጨረሻ ስራ አቁመ ነበር አንተ አሁን።
አዎ ስራ ሲጀመር የልብስ ነበር የሚያውቀው። ያ በሁኔታዎች አጋጣሚ
ልብስ ነበር የምትነግደው፣ አቁመሃል ተብለህ ታስረህ ሁሉ ነበረ።
ኧረ እንደ እሱንማ እንግዲህ ያወቁት
ብዙ ነገር ተብሎ ነበረ።
ታማሚ ነኝ። በጣም ታማሚ ነኝ።
ታማሚ ነህ። ምንድን ነው የሚያምህ?
ኧረ የራስን አላውቀውም።
ራስህን አታውቅም። እጅህን ታስረህ ነበር።
ልጁ ከታመመ በኋላ እሱ ደግሞ አንድ ጊዜ እንደውም ሰፈር ሰው ሁሉ ወጥቶ አስሮ ነበረ። አስሮ ቤት ላይ አስቀምጦ በቃ ሁሌ ይወጣል፣ ሁሌ ይወጣል፣ አይቀመጥም። እሱ በቃ አበደ፣ እንደ እብድ ሰው ሆኖ ብቻ ነው የምናገረው። እኛን በቃ ያባረ ሁሌ ያባረ።
ብዙ ታውራ ነበር።
እስከ ጉባኤ ግን መጥቶ መንፈሱ ሲመታ ጌታ ራሱ ምን አለው? ስራ ምን ታደርጋለህ? ትጀምራለህ። በሮች ተከፍቶ ቤተሰብህም ይደነቃል፣ አንተም ትደነቃለህ።
አሜን። አሜን።
እጅህን ሁሉ አስረው ነገር በቃ በቃ ተብሏል። ግን እግዚአብሔር ያንተ ነገር አሁን በክብር ይቀጥላል።
አሜን።
አንተ ለብዙ ሰዎች ትተርፋለህ።
አሜን።
ድገምና እኔ ለብዙ ሰዎች ተርፋለሁ በል።
እኔ ለብዙ ሰዎች ተርፋለሁ።
መተህ መስክር። በቅርቡ ስራ ትጀምራለህ።
እሺ አሜን።
የፋይናንስ ገንዘቦች አቅሞች ራሱ ይለቀቃሉ።
አሜን።
አሁን ሰላም ሆነ፣ የሚያምህም የለም።
ሰላም ነው። አዎ ነገ ስራ ሊወጣ ነው።
ስራ ልትገባ ነው። በኢየሱስ ስም ያቆማችሁትን ትጀምራለህ። ጠላት ያስቆመህን ትጀምራለህ። እባክህ አጠገብህ ያለውን ሰው ንካውና ትጀምራለህ በለው። አሁን ስራ ልትጀምረው ነፃ ነህ። የሚያስጨንቅ ነገር የለም። ሰላም ሆነሃል። ተባረክ። በሮች ይከፈቱልህ። ሰይ